የገዛ አልጋዬ ላይ የሚገርመው ነገር ደግሞ የራሴ የገዛ አልጋዬ ላይ ነበረ። እህቴና የወደፊት ባሌ ያልኩት ላገባው ሳምንት የቀረኝ ያልኩት ባሌ አብረው ተኝተው ነው ያገኘኋቸው። ሱስ ውስጥ ገባው፣ ማጨስ ጀመርኩ፣ መቃም ጀመርኩ፣ መጠጣት ጀመርኩ። በቃ ከራሴ ጋር አይደለሁም፣ ከቤተሰቦቼ ጋር ተቆራረጥኩ። ያው የቤተሰብ ነገር ደግሞ ይከብዳል። በሰዓቱ የሆነ ነገር ባረጋቸው ደስ ይለኝ ነበረ፣ ግን ያው መታገስ የሚባል ነገር አለ። ጋብቻ በፊት የምታደርጊው የ promise ቀለበት አለ። እሱን አወለኩኝና ከዚህ በኋላ ላይህ አልፈልግም፣ አጠገቤ እንዳትደርስ አልኩት። እሷንም ከዚህ በኋላ የኔና ያንቺ እህትነት እዚህ ላይ ያበቃል፣ እህቴ አይደለሽም አልኳት።
እሺ ሰላም ሰላም ተመልካቾቻችን፣ አሁን የምትገኙት የቤታችን ጓዳ ላይ ነው። ሄለን እባላለሁኝ። ዛሬም እንደተለመደው ያው በአዲስ ታሪክ መጥተናል። እህታችን አለች፣ ታሪኳን ታካፍልናለች። እሺ እንዴት ነሽ?
ሰላም፣ እንዴት ነሽ?
ሰላም።
ሰላም ነው።
አለን። እስቲ ባለፈው የነገርሽኝን ታሪክ ደግሞ ለተመልካቾች ታሪክሽን አካፊና አስተያየትም ያው ሰጥሻል።
ሰላም፣ እንዴት ናችሁ? በእኔ ደረሰ በእናንተ አይድረስ እህቶቻችን። ተምሬ ተመርቄ እናቶ ቤተሰቦቼን ማስደሰት ነበር የኔ ዓላማ።
እሺ የነበርሽበትን እንዳለ ሙሉ ንገሪኝ ነው። ከማን ጋር ነው የምትኖሪው?
ከእናትና ከአባቴ ጋር ነው የምኖረው። አንድ እህት አለችኝ እና ተምሬያለሁ። የዩኒቨርሲቲ ተመራቂ ነኝ እና አሁን በስራ ላይ ይገኛለሁ። ተማሪ እያለሁ ዩኒቨርሲቲ ውስጥ የማውቀው ልጅ ነበረ
እና ጓደኛሽ ማለት ነው?
አዎ፣ ያው አብረን የተመረቅነው እና በዛ መሀል ትውውቃችን ወደ ፍቅር ሄደ። ማለት ገፋንበት ገፋንበት እና ትውውቃችን ወደ ፍቅር ደረጃ ደርሷል እና የመጨረሻ ደረጃ ደርሰን በቃ ልንጋባ ምናምን ቆርጠን ነበረ። ጋብቻችን አንድ ሳምንት ቀረው እና አንድ ሳምንት ሲቀረው እንደነገርኩሽ ሰራተኛ ነኝ። ስራ ቤተሰቦቼን ምናምን አስተዋውቄው ሽማግሌ ተልኮ ምናምን ጨርሰናል። ተቆርጦ ቀን ምናምን አልቋል። ሰርጉ ቀን ሳምንት ነው የቀረው እና ያው ስራ ቦታ ላይ አምሽቼ መስራት የነበረብኝ አዳር መስራት የነበረብኝ ስራ ነበረ።
ምንድን ነበር የምትሰሪው?
ያው reception ምናምን ምናምን እና እሱን መጨረስ የነበረብኝ ነገር ስለነበረ እዛ እንደማድር ለእህቴም ለእሱም ነግሬያቸዋለሁ። እህቴ ደግሞ ያው ከጓደኛም ከእህትም በላይ ነች፣ አማካሪ ሁሉ ነገሬ ነች እና ቤትም ስለሚተዋወቁም እነሱም ምናምን ነግሬያቸዋለሁ። ለቤተሰቦቼም ለእሱም እንደማልመጣ እንደማድር ነግሬያቸዋለሁ። እና አጋጣሚ ሆኖ ሌሊት 6 ሰዓት አካባቢ ስራዬን ጨርሼ ወደ ቤት ልመለስ ሆነና አልነገርኳቸውም እና ስመለስ ያየሁትን ማመን ከበደኝ። እና ያየሁት ነገር እህቴና የወደፊት ባሌ ያልኩት ላገባው ሳምንት የቀረኝ ያልኩት ባሌ አብረው ተኝተው ነው ያገኘኋቸው።
ማለት ከእህትሽ ጋር?
ከእህቴ ጋር አዎ። እና ጭራሽ አልደነገጡም። ማለት ወደ ኋላ ራሱ ዞረው አላዩኝም እንደመጣው ራሱ።
ቤት ውስጥ ማለት ነው?
አዎ፣ የገዛ አልጋዬ ላይ የሚገርመው ነገር ደግሞ የራሴ የገዛ አልጋዬ ላይ ነበረ እና እንደመጣውም አልነገርኳቸውም። የሆነ በሰዓቱ የሆነ ነገር ባረጋቸው ደስ ይለኝ ነበረ፣ ግን ያው መታገስ የሚባል ነገር አለ። ታግሼ ወጣሁኝ።
እኮ አንቺን ሳያዩሽ እነሱን ጸጥ አሉ ማለት ነው።
ያው አላዩኝም። በእርግጥ እንደመጣውም አላወቁም። ማለት እኔ ነኝ ያየኋቸው፣ እነሱ አላዩኝም። እና ወጣሁኝ እና በሰዓቱ ሌላኛው ማደር ራሱ አልቻልኩም፣ መተኛት ራሱ አልቻልኩም፣ ማመን አቅቶኛል። በሰዓቱ ያን ነገር እንደዛ ሲደረግ ይከብዳል፣ በጣም ይከብዳል። እና ጠዋት 12 ሰዓት ላይ እንደዛው
ወዴት ሄድሽ ማለት ነው? አንቺ ከቤት ወጥተሽ እነሱን አይተሻቸው?
ያው ጎን ጋ ነኝ፣ አልወጣውም ከሰፈርም ራሱ።
ሰፈር እዛው
እዛው ነኝ ያለሁት፣ ሌላ ቤት ነው፣ ትልቅ ቤት ስለሆነ ያው እንትን አይልም። እና ጠዋት 12 ሰዓት ላይ እንቅልፍ ባይኔ አልዞርም እና ጠዋት 12 ሰዓት ላይ ሲወጣ አየሁት። እና እኔም ያው ራሴን አረጋግቼ ምናምን ወደ 1 ሰዓት አካባቢ እንደ አዲስ ሰው ሆኜ ገባሁ። ስገባ የሚገርምሽ ነገር አልጋዬ ተነጥፏል። ሁሉ ነገር እንደነበረው ነው የሆነው፣ ምንም እንዳልተፈጠረ ነገር። አዎ። እና እሺ ብዬ ቁርስ እንድሰራ አረኳት እህቴን እና እሱን ደግሞ ቤት እንዲመጣ አረኩት። ቁርስ አብረን እንብላና ብዬው መጣ። እናም እህቴን ደግሞ ማንም መጥቶ ነበር ምናምን ስላት ማንም አልመጣም ምናምን አለች እየተደናገጠች፣ ያው አፏ እየተርበተበተ መናገር ከብዷት ማለት ነው። ማንም አልመጣም ኧረ ምናምን አለች። እሺ ብዬ ዝም አልኩኝ እና ቁርስ አብረን እየበላን ነበረ። እና እሱን የት እንዳደረ ጠየቅኩት። ያው አይ ስራ ነበርኩ ማለት ቤት ነበር ያደርኩት ይላል። ስራ ቤት ምናምን እያለ ያምታታኝ ነበርና እሺ በቃ ምናምን ብዬ እሷን ጠየቅኳት። እኔማ ያው ቤት ነው ያደርኩት የት እሄዳለሁ አለችኝ። እሷ ደግሞ እሺ ብዬ ያው ከጋብቻ በፊት የምታደርጊው የ promise ቀለበት አለ፣ እሱን አወለኩኝና ከዚህ በኋላ ላይክ አልፈልግም አጠገቤ እንዳትደርስ አልኩት። እሷንም ከዚህ በኋላ የኔና ያንቺ እህትነት እዚህ ላይ ያበቃል፣ እህቴ አይደለሽም አልኳት። ሁለቱንም ካባረርኳቸው በኋላ
እኮ ነገርሻቸው ማለት ነው? ያየሽውን ነገር ግንኙነት እንዳላቸው ነገርሻቸው ወይስ?
አዎ ያየሁትን ነገር በሰዓቱ ነገርኳቸው እና ያው መናገርም ከብዶኛል። በቃ መለያየቱን ብቻ ነበር የፈለግኩት።
በደንብ ያው አላብራራሽ።
እንዲህ ነው እንዲህ ነው ብዬ አላስረዳኋቸውም። አጠገቤ እንዳይደርሱ ነው የነገርኳቸው። እና እኔ ወደ ሌላኛው ዓለም ማለት ከዚህ የነበርኩበት የቤተሰብ የምታስረጁ ነገር አለ፣ ተለያየው ማለት ይከብዳል።
ከባድ ነው በጣም።
የልጄን ዓለም ላይ ነው ሲሉ እነሱ እንደዚህ አይነት ነገር ተፈጠረ ማለት ይከብዳል። እና ተለያየን ከእነሱ ጋር። እኔም ሌላ ነገር ውስጥ ገባሁ፣ ሱስ ውስጥ ገባሁ።
እሺ እኮ እንትኑንስ እንዴት አሳለፍሽው? እና የሰርግ የነበረውን ለቤተሰብ ምናምን ነገርሻቸው ወይስ ከዛ ከነሱ ተለይ
አልነገርኳቸውም። ያው ከእነሱ ተለይቼ ማለት ማበድ ነው የቀረኝ። እኔ ሱስ ውስጥ ገብቻለሁ።
ጠፋሽ ማለት ነው? በዛው በቃ እነሱ ልክ ከቤት ሲወጡ አንቺም እሺ።
አዎ እና ሱስ ውስጥ ገባሁ። ማጨስ ጀመርኩ፣ መቃም ጀመርኩ፣ መጠጣት ጀመርኩ። በቃ ከራሴ ጋር አይደለሁም። ከቤተሰቦቼ ጋር ተቆራረጥኩ። ያው የቤተሰብ ነገር ደግሞ ይከብዳል። እና ሁሉን ነገር እንትን ስል አንድ ጓደኛ ነበረችኝ ስራ ቦታ ማውቃት፣ እሷን አፈላልጋ አግኝታ ጸበል ወስዳኝ ምናምን ወደ ራሴ እንድመለስ ያደረገችኝ። አሁን ከሁሉም ነገር ይልቅ ወደ ስራዬ ተመልሻለሁ። አሁን ጥሩ ሁኔታ ላይ ነኝ ያለሁት። የሚከብደው ያው ከቤተሰብ ጋር መለያየት ምናምን ነው።
እነሱስ እህትሽም ያው ባልሽ ሊሆን የነበረው አልጠየቁሽም? ይቅርታ አላሉሽም? ያው ላይ ሊፈልጉሽም አልሞከሩም?
አልሞከሩም። የሚገርመው ነገር እሱ እኮ ነው። አላገኘኋቸውም፣ አልተገናኘንም። በቃ እንዳትደርሱብኝ አልደርስባችሁም፣ መቃብሬ ላይ እንዳትደርሱ ነው ያልኳቸው። እና በቃ እነሱ ራሱ አልተገናኘንም ጭራሽ። በቃ እኔ የለሁም በዛ ሰዓት ጠፋው። አፈላልጋ የሚያገኘችኝ ጓደኛዬ ነች እንዳልኩሽ። እና እሷ ነች ጸበል ምናምን የወሰደችኝ። እና ይከብዳል በሰዓቱ ያሳለፍኩት ነገር። ያው እሷ አጠገቤ ባትሆን ኖሮ እዚህ ጋር መቀመጤ ራሱ ምናምን እና በጣም የሚከብድ ነገር ነው በሰዓቱ።
በጣም ትልቅ ነገር ነው ያሳለፍሽው። እሺ በመጨረሻም እስኪ ለተመልካቾቻችን ምን ማስተላለፍ ትፈልጊያለሽ?
አዎ
ማስተማር የምትፈልጊው ነገር ካለ?
ያው ሴት እህቶቻችን ለማግባት ያለን ጉጉት አለ እና ከማግባታችን በፊት ስለ ሰዎቹ ማንነት፣ ምን አይነት life እንዳሳለፉ፣ ስለ ቤተሰቦቻቸው ሁሉን ነገር አጣርተን ብንገባበት የተመረጠ ነው እላለሁ። እና ጋብቻ ጥሩ ነገር ነው፣ ግን ያው እኔ ያሳለፍኩት ነገር እንዳይደገም ተጠንቀቁ እህቶቻችን እላለሁ።
አክብረሽን እዚህ ድረስ መጥተሽ ታሪክሽን ልታካፍይን ስለፈቀድሽ በተመልካቾች ስም አመሰግናለሁ በጣም። ተመልካቾቻችን እንግዲህ የዛሬው ታሪክ ከዚህ ላይ አብቅቷል። መጠየቅ የምትፈልጉት ነገር ካለን እና ደግሞ እኛ እንድናገዛችሁ ሰዎችን ጠይቀን እንድንነግራችሁ እንድናወያያችሁ የምትፈልጉት ታሪክ ካለ እናንተም ንገሩን። የዛሬው ፕሮግራማችን በዚህ ላይ ያበቃል። በጣም እናመሰግናለን።